በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አእይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር፣ ላይካነ ምስጢር ዲያቆናት፣ ከመንበሩ ስር የሚፈልቀውን ጸበሉን ለመጠጣት በበረከት ለመጎብኘት በቅድስናው ተራራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን ዕድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ በቅድስናው ተራራ እየሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት የሰማዕቱ የቅዱስ ጊዮርጊስ በረከትና ረድኤት ከሁላችን ጋራ ይሁን። በመከራ ቀን ጥራኝ አድንህም አለው፣ አንተም ደግሞ ታከብረኛለህ። የዳዊት መዝሙር መዝሙር 49 ቁጥር 15። እንደ እግዚአብሔር አምላካችን ቅዱስ ፍቃድ ለዛሬ የምንማማርበት የትምህርታችን ርዕስ ይህ ነው። እግዚአብሔር አምላክ ለሁላችንም እርሱ የቃሉን ደጅ ይክፈትልን። እግዚአብሔር ለሁላችንም በመከራችን ጊዜ እርሱ ይድረስልን። አሁን እግዚአብሔር ሁላችንንም በዚህ ርዕስ ይናገረናል። እግዚአብሔር ሲናገር በኃጢአት የወደቀ ካለ አሁኑኑ በጽድቅ ይነሳል። እግዚአብሔር ሲናገር በኃጢአት የተሰበረ ካለ አሁኑኑ በጽድቅ ይፈወሳል። እግዚአብሔር ሲናገር በመከራና በችግር ተይዞ ያዘነ ቢኖር አሁን የእግዚአብሔርን ድምፅ ሲሰማ ይጽናናል። እግዚአብሔር ሲናገር በስቃይ ተይዞ ያለቀሰ ቢኖር አሁን የእግዚአብሔርን ድምፅ ሲሰማ እንባው ከዓይኖቹ ላይ ይታበስለታል። እግዚአብሔር ሲናገር በኑሮው ላይ ተስፋ የቆረጠ ካለ የኔ ነገር አለቀልኝ፣ ከእንግዲህ በኋላ ዋጋ የለኝም የሚል ሰው ካለ የእግዚአብሔርን ድምፅ ሲሰማ አሁኑኑ ተስፋው ይቀጥልለታል። እግዚአብሔር አባታችን እርሱ የሁላችንንም ተስፋ ይቀጥልልን። በመከራ ቀን ጥራኝ አድንህም አለው፣ አንተም ደግሞ ታከብረኛለህ። ይህንን ቃል የሰራዊት ጌታ ልዑል አምላክ እግዚአብሔር በቅዱስ ዳዊት አንደበት አድሮ በመከራና በጭንቀት ተይዘው ተስፋ ቆርጠው የወደቁ ልጆቹ ከመከራ ነፃ የሚያወጣ አምላክ እንዳለ አምነው እርሱን ቢጠሩትና ቢማጸኑት ከችግር ነፃ መውጣት እንዲችሉ የተናገረው ቃል ነው። ብዙዎች በመከራቸው ጊዜ እግዚአብሔርን ጠርተው ከመከራ ነፃ ወጥተዋል። ከችግር ተላቀዋል። የሰዎችን መውጣትና መግባት የሚጠባበቅ ልጆቹን ከመከራ የሚታደግ እግዚአብሔር ነው። እንዲህ ተብሎ ነው የተጻፈው በዚህ በትንቢተ ኤርምያስ ምዕራፍ 1 ቁጥር 19 ላይ አድንህ ዘንድ እኔ ካንተ ጋር ነኝ ይላል እግዚአብሔር። አሁን ከሁላችን ጋር ማን አለ? እግዚአብሔር አለ። ተመልከቱ፣ አድንህ ዘንድ ከችግር ነፃ አወጣህ ዘንድ እኔ ካንተ ጋር ነኝ። አሁን ታዲያ እግዚአብሔር ከኛ ጋር ሆኖ ለምን እንጨነቃለን? እግዚአብሔር ከኛ ጋር ሆኖ ለምን እናዝናለን? በሕይወታችን ተስፋ የቆረጥንና ግራ የገባን ብዙ ሰዎች አለን። ከመከራ እኛን የሚታደገን፣ ከችግር ነፃ የሚያወጣን የሰላም አምላክ እግዚአብሔር ከሁላችን ጋር አለ። እግዚአብሔርን የያዘ ሰው አይፈራም። ከእግዚአብሔር ጋር ያለ ሰው በመከራ ተይዞ ቢወድቅ እንኳን ማን ያነሳዋል? እግዚአብሔር ያነሳዋል። ተመልከቱ፣ ብዙዎች በመከራቸው ጊዜ እግዚአብሔርን ጠርተው ከችግር ነፃ ወጥተዋል። እንዲህ ነው የሚለው በዚህ በሁለተኛ ነገሥት ምዕራፍ 6 ቁጥር 24 ጀምሮ ያለውን የመጽሐፍ ቅዱስ ታሪክ እንመለከተዋለን። በዚህ የመጽሐፍ ቅዱስ ክፍል ላይ የምናየው የእስራኤላውያንን የቀደመ ታሪካቸውን ነው። እስራኤላውያን የእግዚአብሔር ወገን ናቸው። እስራኤላውያን የእግዚአብሔር ልጆች ናቸው። ታዲያ ከእግዚአብሔር ጋር እያሉ፣ የእግዚአብሔር ልጆች ሆነው ሳለ በዚያን ዘመን መከራ ገጠማቸው። ተጨነቁ። መከራቸው እጅግ የሚያስጨንቅ መከራ ነበር። በሁለት መከራ ተይዘዋል ወገኖቼ፣ ተመልከቱ። በአንድ በኩል በከተማው ላይ ረሃብ ገብቶ የሚበሉትንና የሚጠጡትን አጥተው ተጨንቀዋል። ረሃቡ የሚያስጨንቅ ነበር። ገንዘቡ አለ፣ ንብረት አለ፣ ሁሉ ነገር እያለ የሚበላ ነገር የለም። ከገበያ የሚገዙት ነገር የለም። ምድሪቱ በድርቅ ተመታ። የአህያ ጭንቅላት በ50 ብር፣ የእርግብም ኩስ በ5 ብር ገዝተው በሉ ነው የሚለው። እግዚአብሔር እንዲህ ካለ መከራ ሁላችንንም ያድንን። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 9 ላይ ተመልከቱ። በረሃብ ከመሞት በሴፍ መሞት ይሻላል ነው የሚለው። ሴፍ አንድ ጊዜ ቆርጦ ይገላግላል፣ ረሃብ ግን ያስጨንቃል። እስራኤላውያን በረሃብ ተጨንቀዋል። እናቶች ለልጆቻቸው ቆርሰው የሚያጎርሱትን ቀድተው የሚያጠጡትን አጡ። የሕፃናቱ ምላስ ከውሃ ጥም የተነሳ ምላሳቸው ከትናጋቸው ጋር ተጣበቀ ይላል ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 4 ላይ ተመልከቱ። ጡት የሚጠባው ሕፃን ከውሃ ጥም የተነሳ ምላሱ ከትናጋው ጋር ተጣበቀ። ሕፃናትም እንጀራ ለመኑ፣ የሚቆርስላቸውንም አጡ ይላል። አሁን ተረት አይደለም የምናወራው፣ አፈ ታሪክ አይደለም የምናወራው። እስራኤላውያን በቀደመው ዘመን የገጠማቸውን መከራ ነው። የሩሩ ሴቶች እጆቻቸው የልጆቻቸውን ስጋ ቀቅለው በሉ ተብሎ ነው የተጻፈው። እዚሁ ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10 ላይ ተመልከቱ። በዚያ በአስጨናቂ ዘመን የሚበላ ጠፍቶ እያለ ሁለት ሴቶች ተነስተው ተማከሩ ነው የሚለው። በዚህ በሁለተኛ ነገሥት ምዕራፍ 6 ከቁጥር 24 ጀምሮ እንደተጻፈ ሁለት እናቶች ተማከሩ። በከተማችን ላይ ረሃብ ገብቷል፣ የምንበላውን አጥተናል። በረሃብ ከምንሞት፣ በረሃብ ከምናልቅ እግዚአብሔር እንጀራ የምንበላበትን ቀን እስከሚያመጣ ድረስ የልጆቻችንን ስጋ እየበላን እንቆይ ብለው መከሩ። አንዲቱም አስቀድማ የልጇን ስጋ አዘጋጅታ አበላቻት። ሁለቱም የአንዲቱን ልጅ ሲበሉ ከከረሙ በኋላ በሌላ ጊዜ የዚያ ልጅ ስጋ ባለቀ ሰዓት እንደገና ሌላይቱ ደግሞ ልጇን አርዳ እንድታበላት ጠየቀቻት። አይሆንም አለች። የዚህን ሰዓት ያቺ ሴት እያለቀሰች እየወደቀችና እየተነሳች ወደ ንጉሱ ዘንድ ሄደች ነው የሚለው። ፍረድልኝ አለችው። ንጉሱ እግዚአብሔር ያልፈረደልሽን እኔ እንዴት አድርጌ እፈርዳለሁ አለ። ፈራጅ ማን ነው? እግዚአብሔር ነው። ዛሬ እኮ እኛ የተቸገርነው ፍርድ የእግዚአብሔር ሆኖ እያለ እኛ በሰዎች ላይ እንፈርዳለን። ፈራጅ እግዚአብሔር ነው። ተመልከቱ፣ ፍረድልኝ። ይቺ ሴት ባልንጀራዬ ነች። ስንራብ ልጆቻችንን እየበላን እግዚአብሔር እንጀራ የሚያበላበትን ቀን እንጠብቅ አለችኝ። በዚህ ቃል ተስማምቼ የልጄን ስጋ አበላኋት። የኔ ልጅ ስጋ ባለቀ ጊዜ ያንቺን ልጅ አብይኝ አልኳት። አይሆንም አለችኝ። ንጉሥ የኔ ልጅ ሞቷል፣ በሕይወት የለም፣ የሷ ልጅ ግን አለ፣ ፍረድልኝ አለችው። ይህንን የሚያስደነግጥና የሚያስጨንቅ ቋንቋ ንጉሱ በሰማ ጊዜ ካባውን ቀደደ፣ ማቅ ለበሰ፣ አመድ ነሰነሰ። የወገኖቹን መከራ ስላየ ተመልከቱ፣ የወገኖቹን ሐዘን፣ የሕዝቡን ጭንቀት ስላየ ማቅ ለበሰ፣ አመድ ነሰነሰ፣ እንባውን እያነባ እግዚአብሔርን መጣራት ጀመረ። እግዚአብሔር ምንድን ነው ያለው? በመከራ ቀን ጥራኝ፣ ምን አደርግሃለሁ? አድንህም አለው። ሕዝቤንና እኔን ከገባንበት መከራ ውስጥ እግዚአብሔር ሆይ ነፃ አውጣን እያለ ንጉሱ እግዚአብሔርን ጠራ። ክርስቲያኖች፣ ማን ነው እግዚአብሔርን ለምኖ ያፈረ? አምላኩን ለምኖ ያጣ ማን ነው? ብዙ ጊዜ እኮ በመከራ ውስጥ ወድቀን እግዚአብሔርን ለምነን አጥተናል እንዴ? አላጣንም። እግዚአብሔርን ለምኖ ያጣ ማንም የለም። እግዚአብሔርን ተስፋ አድርጎ ያፈረ የለም። ንጉሱ አዘነ። እግዚአብሔርን በመከራው ጊዜ ጠራው። የዚያን ሰዓት ንጉሱ አዝኖ ሳለ የሚያጽናናውን ነቢዩን ኤልሳን እግዚአብሔር ላከለት። ባዘንንና በተጨነቀን ጊዜ እግዚአብሔር የሚያጽናናውን ለሁላችንም ያድለን። አዝኖ እያለ ነቢዩ ኤልሳን እግዚአብሔር ላከለት። ኤልሳም እንዲህ አለ፣ ንጉሥ ሆይ እግዚአብሔር ልመናህን ሰምቶሃል። አሁን በዚህ ከተማ ላይ ረሃብ አይሆንም። ልክ በዚህን ሰዓት በነገው ዕለት በዚህ ከተማ ላይ ጥጋብ ይሆናል። አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያም መልካም ገብስ እንዲሁ በአንድ ሰቅል ይሸጣል አለ። ለእግዚአብሔር የሚሳነው ነገር አለ? የለም። ንጉሱ የእግዚአብሔርን ቃል ሰምቶ ተጽናና። በተጽናና ጊዜ የንጉሱ ሹም በእግዚአብሔር ቃል ላይ አላገጠ። ምን አለ? አሁን እግዚአብሔር የሰማይ መስኮቶችን ከፍቶ እህልን ከሰማይ እንደ ዝናብ ቢያዘንብ በዚህ ከተማ ላይ ጥጋብ ይሆናልን አለ። ለእግዚአብሔር የሚሳነው ነገር አለ? የለም። እንዲህ ነው የሚለው በዚህ በትንቢተ ኤርምያስ ምዕራፍ 32 ቁጥር 26 ላይ በውኑ እኔን የሚያቅተኝ ነገር አለን አለ እግዚአብሔር። የለም። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ለያቃተን፣ ለኛ የከበደን፣ እኛ የተቸገርንበት ብዙ ነገር አለ። ለእግዚአብሔር እንንገረው። ለሰው የማይቻል ለእግዚአብሔር ይቻላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ተመልከቱ። ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ነው የተጻፈው። አላገጠ በእግዚአብሔር ቃል ላይ። ነቢዩ ኤልሳዕ እንዲህ አለው፣ ይሄንን ነገር በዓይንህ ታያለህ፣ ሳትበላ ግን ትሞታለህ አለው። ረሃብ ብቻ አይደለም የእስራኤላውያን ችግር። እንደገና ደግሞ ንጉሱ ወልደ አዴር ጦሩን ሰብቆ ሰራዊቱን አሰልፎ እስራኤላውያንን ሊወጋ ከቧቸዋል። እስራኤላውያን የወደቁት በሁለት መከራ ውስጥ ነው። በአንድ በኩል ረሃብ አለ፣ በሌላ በኩል ደግሞ በጦርነት ተከበዋል። ሕይወት አንዳንድ ጊዜ እንዲህ ይሆናል። በሌላ በኩል መከራ መጥቶብን ከዚህ መከራ እናመልጣለን ብለን ስንጥር፣ በሌላ በኩል ደግሞ ሌላ መከራ ይገጥመናል። በወጥመድ እንያዛለን።
መውጫው ይጠፋናል፣ ዙሪያው ገደል ይሆንብናል። የዚህን ጊዜ ተስፋ እንቆርጣለን። ወገኖቼ እግዚአብሔርን ይዘን በእሳት መካከል ብንወድቅ እግዚአብሔር ከእሳት ውስጥ ያወጣናል። ከእግዚአብሔር ጋር ሆነን በባህር ውስጥ ብንጣል እግዚአብሔር ከውሃው መካከል ያድነናል። ከእግዚአብሔር ጋር ሆነን ወደ አንበሳ ጉድጓድ ብንጣል ከጉድጓድ ውስጥ ማን ያድነናል? የአንበሶቹን አፍ ዘግቶ እግዚአብሔር ሁላችንን ያድነናል። እስራኤላውያን በሁለት መከራ ውስጥ ነው የወደቁት። እግዚአብሔር ተአምር የሚያደርግበት ሰዓት ደረሰ። እግዚአብሔር ደግሞ ድንቅ የሆነ ነገር ላድርግ ካለ ዳገት አይወጣም፣ ቁልቁለት አይወርድም፣ አይደክምም። እግዚአብሔር በቃሉ ብቻ ተናግሮ ድንቅ የሚያደርግ አምላክ ነው። ወገኖቼ በዚህ አምላክ ልንታመን እሱንም ልንጣበቅ ያስፈልገናል። አሁን እግዚአብሔር ተአምር የሚያደርግበት ጊዜ ሲደርስ በለምጽ በሽታ የተመቱ ከሕዝቡ ዘንድ የሳንቲ ድቃቂ የልብስ እላቂ እየለመኑ የሚኖሩ ሁለት የኔ ቢጤዎች ተማከሩ። ተመልከቱ የእግዚአብሔርን ነገር። ተማከሩ፣ እንዲህ አሉ፣ ለምን እዚህ ከተማ ውስጥ ሆነን በረሃብ እንሞታለን? ሕዝቡን ብንለምን አይደለም ለኛ የሚበላ ሊሰጠን ይቅርና ለራሱ የሚበላው የለም። ወደ ጠላት ሀገር እንሂድ፣ በጠላት ሀገርም ሄደን እንለምን። እንጀራን ቆርሰው ቢሰጡን በልተን ከሞት እንድናለን። ቢገሉንም እዚህ ሆነን በረሃብ ከምንሞት እዛ ሄደን በጠላቶቻችን ሰይፍ ብንሞት ይሻላል ብለው በድቅድቅ ጨለማ ሁለቱ የኔ ቢጤዎች ጉዟቸውን ወደ ጠላት ሀገር አደረጉ። እግዚአብሔር ድንቅ የሆነውን ነገር የሚሰራው ታሪክ የሚቀይረው እኮ ሰዎች በናቋቸውና በወደቁት ላይ ነው። ብዙ ጊዜ ድሆችን እንንቃቸዋለን፣ እንጸየፋቸዋለን። ሰውን የሚጸየፉ ብዙዎች አሉ። እግዚአብሔር ግን በተናቁት ላይ ድንቅ የሚያደርግ አምላክ ነው። አሁን ሁለቱ የኔ ቢጤዎች ጉዟቸውን ወደ ጠላት ሀገር በድቅድቅ ጨለማ ባደረጉ ጊዜ እነሱ እየተራመዱ ሲሄዱ የእግራቸው ኮቴ የብዙ ሰራዊት የሰረገላ ድምፅ ይመስል ነበር። ጦረኞች በፈረስ እየጋለቡ የሚመጡ ይመስል ነበር። ጠላቶቻቸው ተኝተዋል። ጨለማ ነው። ተመልከቱ። ተኝተው ድምፅ ሰሙ። የሰረገላ ድምፅ ነው የሰሙት። እረ ወገኖቻችን ተነሱ። ጠላቶቻችን እስራኤላውያን ጦር ሰብቀው ሰራዊት አሰልፈው በተኛንበት ሊገድሉን ከነቤታችን ሊያቃጥሉን መጥተዋል። አገሩን ጥለን እንጥፋ ብለው ሁሉም በራቸውን እንደከፈቱ ሳይዘጉ ከተማውን ጥለው ሄዱ። ማን አሳደዳቸው? እግዚአብሔር አሳደደ። ተመልከቱ። ተርበዋል። ከረሃብ ነፃ ሊያወጣቸው ነው። እንደገና ደግሞ በጠላት ተከበዋል። ከጠላቶቻቸው እጅ ሊታደጋቸው ነው። ከእግዚአብሔር ጋር ከሆን እኮ ጦር አያስፈልገንም፣ ሰራዊት አያስፈልገንም። እግዚአብሔር ተዋጊ ነው። ስሙም ማን ነው? እግዚአብሔር ነው። እሱ ስለ ሕዝቡ የሚዋጋ አምላክ ነው። ተመልከቱ። አሁን ጠላቶቻቸው ከተማውን ጥለው በሄዱ ሰዓት ሁለቱ የኔቢጤዎች ወደ ከተማ ሲገቡ ከተማው ባዶ ነው። ወደ ሰው ጓዳ ሲገቡ በመሶብ ሙሉ እንጀራ አለ። የእግዚአብሔር ስም የተመሰገነ ይሁን። ተመልከቱ፣ የተራቡ ሰዎች ናቸው፣ ተጠምተዋል። መሶቡን ሲከፍቱ እንጀራው በመሶብ ሙሉ ነው። በልተው ጠገቡ። ከጠገቡ በኋላ ምን አሉ? ተማከሩ። እኛ ተርበን ነበር፣ በልተን ጠግበናል። አሁን ወገኖቻችን እኮ በረሃብ ነው ያሉት። የአህያ ጭንቅላት ነው የሚበሉት፣ የእርግብ ኩስ ነው የሚበሉት። እኛ ጠግበን ለምን ዝም እንላለን? ወገኖቻችንን እንጥራ፣ እነሱም በልተው ይጥገቡ አሉ። ማን ነው ዛሬ ስለ ወገኑ የሚራራ? ማን ነው እኔ በልቼ ጠግቤ ያለው ወገኔ ተርቧል የሚል? እኛ ከሞላልን ኑሮ ከተደላደለልን እኮ ሰው የሚርበው የማይመስለን ሰዎች አለን። ሰው የሚቸግረው የማይመስለን ሰዎች አለን። እነዚያ ሰዎች ስለ ወገኖቻቸው ራርተው ወደ ሀገራቸው መጡ። እንዲህ አሉ፣ ለምን ትራባላችሁ? ሂዱ ወደ ጠላት ሀገር። የጠላት ከተማ ባዶ ነው፣ መሶቡም ጎተራውም ሙሉ ነው። ሂዱና ብሉ አሏቸው። ይሄ የተራበ ሕዝብ እየሮጠ ሄደ ሄደ።
ከጠላት ሀገር ገባ። ህዝቡ በየሰው ጓዳ ገብተው ያለውን እንጀራ በልተው ከጠገቡ በኋላ እንደገና በጓሮ ውስጥ ያለውን ጎተራ ከፍተው ከሕፃን እስከ ሽማግሌ ሁሉ አቅሙ የፈቀደውን ያክል ተሸክሞ እህሉን ይዘው ወደ ሀገራቸው መጡ። አሁን ወደ ሀገራቸው ሲመጡ ያ የንጉሥ ሹም በከተማው በር ላይ ቆሟል። ህዝቡ እህል ተሸክሞ ሲመጣ አየ። ይሄንን እህል አላቸው፣ ቀረጥ ሳትከፍሉበት ወደ ከተማ ይዛችሁ አትገቡም አለ። እግዚአብሔር የተራበውን ላበላ፣ የተጠማውን ላጠጣ፣ የተቸገረውን እግዚአብሔር ለረዳ ለዚህ እህል ቀረጥ ሳትከፍሉ ይዛችሁ አትገቡም አላቸው። ህዝቡ ተናደው ገፍትረው ጣሉት። ያ ሁሉ ህዝብ እየረገጠው ገባ። ያ ሰው ሞተ። ነቢዩ ኤልሳዕ የተናገረው ቃል ተፈጸመ። የትኛው ቃል? በዓይንህ ታያለህ፣ ሳትበላ ግን ምን ትሆናለህ? ትሞታለህ የተባለው ቃል ተፈጸመ። እስቲ ይሄንን ቃል ከኛ ህይወት ጋር እናነጻጽረው፣ ወደኛ ህይወት እንገልብጠው። እስቲ ወገኖቼ ሁልጊዜ በእግዚአብሔር ተራራ እንሰበሰባለን፣ ወንጌሉን እናደምጣለን፣ ቅዳሴውን እናስቀድሳለን። ሕፃናቱ ስጋውን ሲበሉ ደሙን ሲጠጡ እኛ ቅዳሴውን እያስቀደስን በዓይናችን እያየን የበይ ተመልካቾች ሆነን የአምላካችንን ስጋ በዓይናችን እያየን ሳንበላ ወደ መቃብር የምንወርዳለን። እግዚአብሔር ሁላችንንም ከዚህ ያድነን። እስራኤላውያን ከጠላት ነፃ ወጥተው ምግባቸውን ይዘው ወደ ሀገራቸው ገቡ። ሰላማዊ ኑሮም መኖር ጀመሩ። አሁን ከመከራ ማን ነፃ ወጣቸው? እግዚአብሔር ነፃ ወጣቸው። በመከራ ቀን ጥራኝ፣ ምን አደርግሃለሁ? አድንህም አለው፣ አንተም ደግሞ ታከብረኛለህ። እስራኤላውያን በመከራቸው ጊዜ እግዚአብሔርን ጠሩት። እግዚአብሔርም ከመከራ ነፃ አወጣቸው፣ እሱንም አከበሩት። እኛስ ዛሬ በመከራ ውስጥ አልወደቅንም ወይ? ወድቀናል። በብዙ ችግር ውስጥ ነው ያለነው። ብዙ መከራ ከቦን ነው ያለው። ከመከራ ነፃ የምንወጣው እግዚአብሔርን ስንለምን ነው። ወደ እርሱ ስናንጋጥጥ ነው። በመከራችን ጊዜ እርሱን ስንጠራው ነው። የወደቅንበት ብዙ መከራ አለ። ከዚያ መካከል ጥቂቱን እናያለን። አንደኛው መከራችን በድህነት መከራ ውስጥ ወድቀናል፣ ተቸግረናል፣ ተጨንቀን ነው ያለነው። ወላጆች ልጆቼን ምን አበላለሁ፣ ምን አጠጣለሁ ብለው ተጨንቀዋል። እንጀራን ቆርሶ ለልጆቻቸው ማጉረስ፣ ልብስን ቀዶ ማልበስ ያቃታቸው በድህነት የወደቁ ብዙ ወገኖች አሉን። ብዙዎቻችን ችግር ውስጥ ነው ያለነው። ነጋዴው ነግዶ ማትረፍ አቅቶት የተቸገረ አለ። ተምረን ከቁም ነገር እንደርሳለን ብለን ተምረን እንዳልተማረ ቁጭ ያልን የተቸገርን ሰዎች አለን። እንዲሁ ደግሞ በሌላም መከራ ውስጥ ወድቀን አዝነን ነው ያለነው ወገኖቼ። በብዙ መከራ ውስጥ ወድቀናል። ከዚህ መከራ እኛን የሚታደገን እግዚአብሔር ነው። ገበሬው እህልን ዘርቶ እሾህን የሚያጭድበት ጊዜ ነው። በብዙ ነገር ወድቀናል። አሁን በድህነት መከራ ውስጥ ለወደቅነው የሚደርስልን ማን ነው? እግዚአብሔር ነው። ብዙዎች ጓዳቸው ባዶ በሆነ ጊዜ የሚበሉትን የሚለብሱትን አጥተው በተጨነቁ ጊዜ እግዚአብሔር ደርሶላቸዋል። አሁን በዚህ ያዘንን አለን፣ በዚህ የተቸገርን አለን። ለኛ የሚደርስልን እግዚአብሔር ነው። ለኛ የሚያስብልን ሰው ሳይሆን ማን ነው? እግዚአብሔር ነው። እንዲህ ተብሎ ነው የተጻፈው ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ተመልከቱ። ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። የእኛን ችግር የሚያውቅልን ማን ነው? እግዚአብሔር ነው። የእኛን ሐሳብ እግዚአብሔር ያውቃል። ለኛ የሚበላ እንደሚያስፈልገን፣ ለኛ የሚለበስ እንደሚያስፈልገን፣ ለኛ መሰረታዊ ነገር እንደሚያስፈልገን እግዚአብሔር ያውቃል። ታዲያ ለምን እንጨነቃለን? ለምን እናዝናለን? ለምን እንተክዛለን? ወገኖቼ በብዙ ነገር የተጨነቅን አሁን እዚህ መካከል አለን። ጭንቀታችንን ለእግዚአብሔር እንንገር። የእኛን ጭንቀት እግዚአብሔር ይፈታዋል። እግዚአብሔር ጭንቀታችንን ይፍታልን። እንዲህ ተብሎ ነው የተጻፈው በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ምን በሉ ይላል? ጣሉ ይላል። አሁን የሚያስጨንቅ ነገር የተሸከምን፣ በጀርባችን ያዘልን፣ ከጭንቀት ከመከራ ነፃ መውጣት ያቃተን ችግራችንን ለእግዚአብሔር እንንገረው፣ ወደ እርሱ እንጩህ። እግዚአብሔርን ለምኖ ሁሉም አግኝቷል። እግዚአብሔርን ተስፋ ያደረገ አላፈርም፣ አንተን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏል። የዳዊት መዝሙር መዝሙር 24 ቁጥር 4 ላይ ተመልከቱ። አንተን ተስፋ የሚያደርጉ ምን አይሉም? አያፍሩም። እግዚአብሔርን ለምኖ ያፈረ የለም። እንዲህ ነው የሚለው በዚህ በሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ ያለውን ታሪክ እንመለከተዋለን። በዚህ የመጽሐፍ ቅዱስ ክፍል ላይ በእስራኤል ሀገር የምትኖር በኑሮዋ የተጎሳቆለች ምስኪን ድሃ አንዲት ሴት ነበረች ነው የሚለው። ይቺ ሴት ባል አግብታ ስትኖር ከባሏ ልጆች ወልዳለች። የልጆቿ አባት ምንም ቀሪ ሀብት ሳያስቀምጥ ከዚህ ዓለም በሞት ተለይቷል። ይቺ ሴት ልጆቿን የምታሳድግበት አጥታ በድህነት ተቆራምዳ ተጨንቃ የምትኖር ሴት ነች። ቤት ውስጥ ልጆቿ የሚበሉትን አጥተው ተጨንቀዋል። ለልጆቿ የምታለብሰው አጥታለች። ልጆቼ በረሃብ ከሚሞቱ፣ ልጆቼ በችግር ከሚሰቃዩ ከአንድ ባለጸጋ ዘንድ ተበድሬ ልጆቼን ላብላ ብላ ጉዞዋን ወደ አንድ ባለጸጋ አደረገች። ሄዳም ከባለጸጋው ፊት ቆመች። ወገኖቼ በሰው ፊት ከመቆም እግዚአብሔር ሁላችንንም ያድንን። በሰው ፊት ከመቆም በማን ፊት መቆም ይሻላል? በእግዚአብሔር ፊት። ሰውን ከመለመን ማንን መለመን ይሻላል? እግዚአብሔርን። ተመልከቱ፣ ሰውን ብንለምነው ዛሬ ቢሰጠን ነገ አለቀብኝ ይለናል። ዛሬ ደስተኛ ሆኖ ቢሰጠን ነገ ፊቱን ያጠቁርብናል። ሰጥቶ የማያልቅበት፣ ሰጥቶ ፊቱን የማያጠቁር እግዚአብሔር ብቻ ነው። ሰውን ከመለመን እግዚአብሔርን መለመን ይሻላል። ከባለጸጋ ዘንድ ሄደች። ልጆቼን የማበላው ልጆቼን የማጠጣው አጥቼ ተቸግሬያለሁ። እባክህን ገንዘብ አበድረኝ፣ በቀነ ቀጠሮ አምጥቼ እከፍላለሁ አለችው። ገንዘብ አበድርሻለሁ፣ በቀነ ቀጠሮ አምጥተሽ ካልከፈልሽ ልጆችሽን ወስጄ ባሪያዎች አደርጋለሁ አላት። ይቺ ሴት ተቸግራለች። ተመልከቱ። ይቺ ሴት ተጨንቃለች። ብድሩን እግዚአብሔር ይከፍላል ብላ ተስፋዋን በእግዚአብሔር ላይ ጥላ ያንን ገንዘብ ተበድራ ወሰደች። ልጆቿን አበላች፣ ልጆቿን አጠጣች። ገንዘቡ አለቀ። ብድሩ የሚከፈልበት ቀን ደረሰ። አሁን ጭንቀት ነው። ተመልከቱ። ገንዘብ ባበደረን በአበዳሪያችን ፊት እኮ መቆም አይቻልም። የሰው ፊት እሳት ነው። እግዚአብሔር ከሰው ፊት ሁላችንን ያድንን። ተቸገረች፣ ግራ ገብቷታል። ተመልከቱ፣ በየአደባባዩ አንዳንድ ሰዎች ካጠገባቸው ሰው ሳይኖር የሚሄዱበትን መንገድ ሁሉ ረስተው ብቻቸውን እያወሩ እጃቸውን እያወዛወዙ የሚሄዱ አሉ። ብቻን ከማውራት ከማን ጋር ማውራት ይሻላል? ከእግዚአብሔር ጋር። ብቻቸውን የሚያወሩ እነዚህን ሰዎች ጠጋ ብለን ብንጠይቃቸው በሕይወታቸው የሚያስጨንቅ መከራ አለባቸው። ከዚህ ችግር ነፃ የሚያወጣ እግዚአብሔር ነው። ብድሩ የሚከፈልበት ቀን ደረሰ። ገንዘቡን ክፈይ፣ ካልከፈልሽ ልጆችሽን ወስጄ ባሪያ አደርጋለሁ አላት።
አዝናለች፣ ተክዛለች። ተመልከቱ፣ አሁን በመከራ ውስጥ ነው ያለችው። ይቺን ሴት ከመከራ የሚያወጣት እግዚአብሔር ብቻ ነው። በመከራ ቀን ጥራኝ፣ ምን አደርግሃለሁ? አድንህም አለሁ፣ አንተም ደግሞ ታከብረኛለህ። አሁን ይህ ሰው ባስጨነቃት ጊዜ ጉዞዋን ወደ ቀርሜሎስ ተራራ አደረገች። በቀርሜሎስ ተራራ የእግዚአብሔር ሰው የእግዚአብሔር ነቢይ አለ። ወደ ኤልሳዕ ቀርባ እንዲህ አለችው፣ አንተ የእግዚአብሔር ሰው ሆይ ባለቤቴ ከነቢያት ወገን መካከል ነው፣ ሞቷል። ልጆቼን የማበላው አጥቼ፣ ልጆቼን የማጠጣው አጥቼ ተጨንቄያለሁ፣ ተቸግሬያለሁ። በዚህ ችግር ሰዓት ከባለጸጋ ዘንድ ገንዘብ ተበደርኩ። አሁን የምከፍለውን አጣሁኝ። ባለጸጋው ልጆቼን ወስዶ ባሪያዎች ሊያደርግብኝ ነው። ልጆቼን ከባርነት እኔንም ከሐዘን እንዲያወጣኝ እባክህ ከእግዚአብሔር አማልደኝ፣ ከአምላክህ አስታርቀኝ አለችው። ምን አለ በቤትሽ ውስጥ አላት። አሁን እግዚአብሔር ሁላችንን ይጠይቀናል። በጓዳችሁ ምን አለ? በሕይወታችሁ ውስጥ ያለው ምንድን ነው ይለናል። ይቺ ሴት በጓዳሽ ውስጥ ምን አለ ብሎ ነቢዩ ኤልሳዕ በጠየቃት ጊዜ ጓዳዋን ግልጽ አድርጋ አሳየች። በጓዳዬ ውስጥ ያለው አንድ የዘይት ማድጋ ነው። እሱም ጥቂት ዘይት ብቻ ነው ያለበት፣ ምንም ነገር የለኝም፣ ጓዳዬ ባዶ ነው አለችው። ባዶውን ሙሉ የሚያደርግ ማን ነው? እግዚአብሔር ነው። የብዙዎቻችን ጓዳ እኮ ጎደሎ ነው። ሕይወታችን እኮ ባዶ ነው። አሁን ባዶ የሆነውን ሕይወታችንን የሚሞላልን እግዚአብሔር ነው። የጠቆረውን ፊታችንን የሚያበራልን፣ እንባችንን የሚያብስልን፣ ከመከራ ነፃ የሚያወጣን አምላካችን እግዚአብሔር ብቻ ነው። ሂጂ ከጎረቤት ያለውን ማድጋ ለምነሽ አምጪ፣ ቤትሽ ውስጥ ማድጋ ደርድሪ አላት። ሄደች። ልጆቿን ይዛ ሄዳ ማድጋ ተበደረች። ቤቷን በማድጋ ሞላች። ያልከኝን አድርጌያለሁ አለችው። ክርስቲያኖች፣ እግዚአብሔር እኮ እኛን ብዙ ነገር ብሎናል። እግዚአብሔር እኛን ብዙ ነገር አዞናል። እግዚአብሔር ያዘዘንን የፈጸምን ስንቶቻችን ነን? እግዚአብሔር አድርጉ ያለንን ያደረግን ስንቶቻችን ነን? ተመልከቱ። ያልከኝን አድርጌያለሁ አለችው። ሂጂ በማድጋ ውስጥ ያለውን ሸጠሽ ለባለ ዕዳ ገንዘቡን ክፈይ፣ በቀረውም ልጆችሽን አሳድጊበት አላት። ባዶ ማድጋ ነው ያለው። ተመልከቱ። አሁን ወደ ቤት ስትገባ ማድጋዎቹ በሙሉ በዘይት ተሞልተዋል ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ ይህን ታምር ያደረገ ማን ነው? ታዲያ ለዚህ አምላክ ምንድን ነው የሚያስፈልገው? ምስጋና ነው፣ እልልታ ነው። ወገኖቼ እግዚአብሔር ስሙ የተመሰገነ ይሁን። የዚችን ሴት ታሪክ ብቻ አይደለም እግዚአብሔር የሚቀይረው። እኛም ታምነን እግዚአብሔርን ከጠራ ነው፣ በመከራችን ጊዜ ድረስልን ካለው እግዚአብሔር እኮ የእኛንም ጓዳ ይሞላል፣ ሕይወታችንን ይቀይራል፣ ከመከራ ነፃ ያወጣል። ግድ የለም በእግዚአብሔር ታመኑ። ግድ የለም እግዚአብሔርን እንጣበቅ። እስቲ እግዚአብሔርን ለምነን እንፈትነው። እግዚአብሔርን ብንለምን የሚያስፈልገንን ሁሉ እሱ ያደርጋል። ስትገባ ዘይቱ ተሞልቷል። በዚያን ዘመን ዘይት ዋጋው እጅግ ውድ ነው።